በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ቆያችሁ? የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ እንደዚሁም ከክርስትና እምነት ውጭ ያላችሁም በሙስሊም እንዲሁም ፕሮቴስታንቶችም ሌሎቻችሁም እኔ አምላካችን ፈጣሪያችን ቅዱስ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንደ እግዚአብሔር ፈቃድ ሙስሊም ወገኖቻችን በመጽሐፍ ቅዱስ ጠቅሰው ለሚያነሷቸው አንዳንድ ጥያቄዎች መልስ ለመስጠት ነው። እንግዲህ አሁን በሰሞኑ የሚነሳና ከዚህ በፊትም የተነሱ ጥያቄዎች አሉ። እነዚህ ጥያቄዎች እግዚአብሔር ፈጣሪ ከሆነ፣ እግዚአብሔር የሁሉ የበላይ ከሆነ፣ እግዚአብሔር አምላክ ከሆነ እንዴት እንደዚህ አይነት ነገሮች ይኖሩታል የሚል መጽሐፍ ቅዱሳዊ ጥቅሶችን እያከሉ ይጠይቃሉ። እንግዲህ ባለፈው እንደተነጋገርነውም ለመልካም እስከሆነ ድረስ ለማወቅ እስከሆነ ድረስ ጥሩ ነው። ጥያቄ ጥሩ ነው፣ መልስ አለው ጥያቄም። ስለዚህ ጥያቄው መልስ የሌለ ጥያቄ የለውም። እንኳን መንፈሳዊ ዓለማዊም ቢሆን መልስ ያለው ነው በሙሉ። እና ስለዚህ መንፈሳዊውን ጥያቄ እንደው ጊዜ ሰጥተን የምንመልሰው እግዚአብሔር ፈቅዶ ደግሞ በተቻለን አቅም ሁላችንም በእግዚአብሔር ኃይል በራሳችን ሀሳብና ምናምን ሳይሆን በመጽሐፍ ቅዱስ አስተምህሮ በቤተክርስቲያናችን አስተምህሮ መሰረት እንደ ኦርቶዶክስ ተዋሕዶ እምነት የምንመልሰው ጥያቄ አለ ማለት ነው። ይሄ ጥያቄ እንግዲህ እግዚአብሔር እንዴት እነዚህ አካላት ይኖሩታል ወይም ደግሞ እኛ እንግዲህ በምስጢረ ሥላሴ ስንማር እግዚአብሔር በስም በአካል በግብር ሶስት ነው፣ በመለኮት በስልጣን በአገዛዝ ዓለምን ፈጥሮ በማሳለፍ በመሳሰሉት እግዚአብሔር አንድ አምላክ አንድ ፈጣሪ ነው፣ አንድ ፈቃድ ነው ያለው ብለን እንማራለን እናስተምራለንም። ይህም ደግሞ መጽሐፍ ቅዱስን መሰረት ባደረገ መልኩ እንጂ እንደዚሁ በሰው ምናብ አይደለም። ስለዚህ አሁንም ለነዚህ ጥያቄዎች መልስ የሆኑ ዘንድ ጥያቄዎቹን አንስተን እንወያይባቸዋለን ማለት ነው። የሚያስተምር ሚስጥርን የሚገልጥ የአባቶቻችን አምላክ ልዑል እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እንግዲህ ወደ ጥቅሶቹ እንሄዳለን። የመጀመሪያው ጥቅስ በመዝሙረ ዳዊት መዝሙር 90 ወይም በቅንፍ 91 ከቁጥር 4 ጀምሮ ያለ ነው። ምን ይላል? በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ የሚል ቃል አለ። ይህ እንግዲህ መዝሙር 90 ወይም 91 በቅንፍ የተቀመጠው ቃል እንዴት እግዚአብሔር ላባዎች ይኖሩታል፣ እንደገና ክንፎች እንዴት ይላል የሚል ጥያቄ ነው። እንግዲህ ይሄ ብዙ ጊዜ በምሳሌነትም ይነገራል። ክንፎች ላባዎች ያሏቸው በራሪ ነፍሳት እንደ ወፎች፣ አሞራዎች፣ ርግቦች የመሳሰሉት ናቸው። ዶሮ አሁን እንዴት ለእግዚአብሔር በላባዎቹ ይጋርድሃል በክንፎቹም በታች ትተማመናለህ ተብሎ ይነገራል ለሚል መልስ እርግጥ ጥያቄ ነው፣ ምንም ችግር የለውም ለጥያቄው። እና በላባዎቹ ማለት በምሳሌነት ነው የሚቀመጠው። በብዛት እዚህ ጋር አሁን የምናያቸው ጥያቄዎች በምሳሌነት የተነገሩትን ነው። እንግዲህ እዚህ ጋር ወንድሞቻችን እህቶቻችን፣ ሙስሊም ወገኖቻችን የሚጠይቁት ማለት ነው። እግዚአብሔር ላባና ክንፍ እንዴት ይኖረዋል የሚል ነው። ግን ለዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 34 እና በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ያለው ይመልሰዋል። ምን ይላል መሰላችሁ? ጌታችን ኢየሱስ ክርስቶስ ኢየሩሳሌምን ተመልክቶ ምን አለ? ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጭቶቿን በክንፎቿ ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም ይላል። አሁን ተመልከቱ፣ ዶሮ ጫጭቶቿን ከክንፎቿ በታች የምትሸፍነው ወይም የምትሰበስበው ለምንድን ነው? ከአሞራ ከጭልፊት ከጠላት ለመጠበቅ ነው። ስለዚህ እግዚአብሔርም ከክፉዎች ለመጠበቅ ከዲያብሎስ ሰራዊት እዛ ላይ ይላል መዝሙር 90 ከላይ ጀምሮ በልዑል መጠጊያ የሚኖር ነው እያለ የሚነግረን እና ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ጥላ እንግዲህ እግዚአብሔር ጥላ የሚባለው እግዚአብሔር ጥባቆት ወይም እግዚአብሔር ይጠብቀናል ማለት ነው። እና እዛ ነው በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል እያለ ነው የሚቀር። ከዛ በኋላ ከዚህ በታች ከቁጥር 4 ጀምሮ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል፣ ከቀትር ጋኔን አትፈራም፣ ከዲያብሎስ አትፈራም፣ ከክፉ መናፍስት አትፈራም፣ እንደውም መላእክቱን ስላንተ ያዛቸዋል ብሎ ይናገራል። ይህ በላባዎቹ ይጋርድሃል ማለት እግዚአብሔር ይከልልሃል፣ ይጠብቅሃል፣ በቅዱሳን መላእክቱ ይጠብቅሃል፣ በክንፎቹም በታች ልክ ዶሮ ጫጩቶቿን እንደምትሰበስብ አንተንም ይጋርድሃል ለማለት ነው እንጂ እግዚአብሔር ክንፍ አለው፣ እግዚአብሔር እንደዚህ አለው ለማለት አይደለም። እና እግዚአብሔር መንፈስ ነው፣ ግን አካል አለው። አካል አለው ስንል እንደዚህ አካል ባለው ነገርም ይናገራል ማለት ነው። ስለዚህ እግዚአብሔር አምላካችን በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ ተብሎ የተነገረለት እሱ የሚጠብቀን፣ እሱ የሚንከባከበን፣ እሱ ከክፉ ነገር የሚጋርደን፣ ከማናስበው ነገር የሚጠብቀን መሆኑን ነው። ለዚህ ነው ለኢየሩሳሌምም ጌታችን ኢየሱስ ክርስቶስ አልቅሶላታል ይላል። ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ እናንተም አልወደዳችሁም ብሎ ያስቀመጠው ለዛ ነው፣ ለጥባቆቱ እንደሚጠብቀን ለማሳየት ነው። ሌላው ከንፈርና ምላስ እንዴት ይኖረዋል የሚል ጥያቄ ደግሞ አለ። ሁለተኛው ከንፈርና ምላስ ትንቢተ ኢሳይያስ ምዕራፍ 30 ቁጥር 27 ላይ እነሆ የእግዚአብሔር ስም ከሚነድ ቁጣ ከሚትጎለጎልም ጢስ ጋር ከሩቅ ይመጣል፣ ከንፈሮቹም ቁጣን የሞሉ ናቸው፣ ወይም ቁጣን የተሞሉ ናቸው፣ ምላሱም እንደምትበላ እሳት ናት ይላል። እንግዲህ እግዚአብሔር መንፈስ ነው ካልን እግዚአብሔር አሁን ሰው ከራሱ ጋር አሁን በተለይ አህዛብ ወገኖቻችን፣ ሙስሊም ወገኖቻችን እግዚአብሔር ውስን አድርገው ያዩታል። እንደዛ አይደለም። መጽሐፍ ቅዱስ ላይ ሲነገር ለሰዎች በሚገባን መልኩ በምሳሌ ይነገራል እንጂ እግዚአብሔር ይህን ያህላል ይህን ይመስላል ተብሎም የሚገለጽ አይደለም። መንፈስ ነው። አሁን ለምሳሌ ንፋስን ታውቃላችሁ። ንፋስ አንዳስሰውም፣ አንጨብጠውም፣ አንይዘውም አይደል? ግን በሚያደርገው በስራው ውጤቱን እናያለን። አውሎ ነፋስ ሆኖ አቧራ ሲያስነሳ፣ ማዕበል ሲያማታ፣ መርከቦችን ሲሰባብር፣ ቤቶችን ሲደረምስ፣ ዛፎችን ሲጥል እናያለን። ከዛ አውሎ ነፋስ ነው ነፋስ ነው እንላለን እንጂ ነፋስን ዳስሰነው አይደለም፣ ወይም color ኑሮት አይተነው አይደለም። እግዚአብሔርም በስራው ይታወቃል። ከንፈሮቹም ሲል ቁጣን የተሞሉ ናቸው ሲል እግዚአብሔር ይናገራል። በድምጽ እኮ ይናገራል። ለነ ሙሴ ተናግሯቸዋል። ለነ ኢያሱ ተናግሯቸዋል። ለሁሉም ቅዱሳን በብዛት የተናገራቸው የምናየው እግዚአብሔር ሙሴ ከእግዚአብሔር ጋር ከ570 ጊዜ በዛ በሲና ተራራ ላይ ተነጋግረዋል። እየሰማው ድምጹን እየሰማው ማለት ነው። ሲናገር አንደበት አለው፣ ከንፈር አለው። ይሄ ግን ከንፈርና አንደበት የምንለው እኛ እንደምናስበው የስጋ ለባሽ አይደለም። የዛኔ ነው እና ቁጣን የተሞሉ ናቸው፣ ምላሱም እንደምትበላ እሳት ናት ይላል። ምላስ እንግዲህ ብዙ ጊዜ አሁን እኛ ምላስ ምን ምላስን ታስረዝማለህ ብለን ሰውን እንትን እናደርጋለን። ምላስ አንደበት ተብሎም ይጠራል። አንደበት እሳት ነው ይላል። አሁን ቅዱስ ያዕቆብ በመልእክቱ አንደበት እሳት ነው። እሳት ትንሿ እሳት ብዙ ዛፎችን እንደምታቃጥል ሁሉ አንደበትም በሰውነታችን ውስጥ እሳት ሆኖ የሰውን ሩጫ ያቃጥላል፣ እሱም በገሃነም ይቃጠላል ይላል። የኛን ኑሮ የኛን ሃይማኖታዊ ጉዞ ያቃጥላል፣ ሩጫችንን ይገታል ብሎ ይናገራል። አንደበታችን ክፉ ከተናገረ፣ ምላሳችን ክፉ ስለዚህ አንደበት እሳት ነው። ሰውን እንኳን ራሱ ተናግረን በቁጣ እንገልጣለናል። በቁጣ ልጆችን ራሱ ተው ምናምን ስንል ቁጣ ነው። እንደገና ደግሞ ለሰውም እንደዚሁ በቁጣ ቃል እንናገር፣ ሌሎች ሰዎች ትላልቅ ሰዎችን በቁጣ ቃል እንነጋገራለን። ስለዚህ እሳት ነው፣ ያስፈራል። የሰው ድምጽ፣ የሰው ቁጣ ማለት ነው። የእግዚአብሔር ደግሞ ምን ያህል ያስፈራ ተመልከቱ። ያ ማለት እግዚአብሔር ቁጣውን የሚገልጽበት ነው። ቁጣን የተሞሉ ናቸው፣ ከንፈሮቹም ቁጣን የተሞሉ ናቸው፣ ምላሱም እንደምትበላ እሳት ናት ይላል እና ስለዚህ እግዚአብሔር ሲናገር በቁጣ ሲናገር፣ ምላሱም ሲል በቁጣ ሲናገር ማለት ነው። ይሄንን ነው የሚያስቀምጥልን ማለት ነው። ሌላው ከዚህ ጋር ተያይዞ እዚሁ መጽሐፍ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 4 እስከ 8 እንዲህ የሚል ቃል እናገኛለን። እናንተ ሰዎች እናንተን እጠራለሁ፣ ድምፄም ወደ ሰዎች ልጆች ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ። የከበረች ነገርን እናገራለሁና ስሙ፣ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ። አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ። የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራም አይደሉም ይላል። እንግዲህ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ። እግዚአብሔር ይናገራል። ከንፈር አለው፣ ምላስ አለው፣ አንደበት። ይሄ ማለት ግን እኛ እንደምንዳስሰው እንደሚጨበጥ ምላስና ከንፈር አይደለም ማለት ነው። ስለዚህ ይሄንን ስንል እግዚአብሔር አምላካችን ለኛ በመልኩ በአርአያው ፈጠርን፣ እግዚአብሔርም አለ ሰውን በመልካችን እንደምሳሌያችን ፈጠርን እንፍጠር ያለው እኮ እግዚአብሔር በጭቃ ሰርቶን የሰራን እኮ በመልኩ በአርአያው ነው በመሰረቱ። ይህ ማለት ግን ሰው እግዚአብሔርን ይመስላል ሲባል ጥቁር ወይም ጠይም ወይም ነጭ ማለት አይደለም። ሰው ሲፈጠር ከሕፃንነቱ ንጹህ ነው፣ ኃጢአት የለበትም። እግዚአብሔር ኃጢአት የለበትም። ንጹህ አድርጎ ነው የሚሰራን እግዚአብሔር ሲፈጥረን። ግን በኋላ ኃጢአትን ተለማምደን እንሰራለን እና ስለዚህ ከእግዚአብሔር እየራቅን እንመጣለን ማለት ነው። እና እግዚአብሔር ከንፈሮች፣ ምላስ የሚለው ነገር እውነት ነው፣ ይናገራል። አፌ እውነትን ይናገራልና ከንፈሮችም ክፋትን ይጸየፋሉ አለ። እና እግዚአብሔር እውነትን ይናገራል። የአፌ ቃላት ሁሉ ጽድቅ ናቸው፣ እውነት ናቸው። ጽድቅ ማለት እውነት ማለት ነው። ስለዚህ እውነት ነው የምናገረው ብሎ እግዚአብሔር ይናገራል። እንዲያውም ከጥንት ጀምሮ እግዚአብሔር እንደሚናገር በነቢያቱ አፍ ተናግሯል። ሌላው ሶስተኛው ጥያቄያቸው ዓይንና ቅንድብ፣ ዓይንና ቅንድብ እንዴት ይኖረዋል ነው። መዝሙር 11 4፣ መዝሙር 10 በቅንፍ 11 ማለት ነው ቁጥር 4 ላይ እግዚአብሔር በተቀደሰው መቅደሱ ነው፣ እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ ይላል። እንግዲህ ዓይኖች ቅንድቦች ያሉት ነው እግዚአብሔር። አዎ ያሉት መንፈሳዊ የሆኑ ዓይኖች፣ መንፈሳዊ የሆኑ ቅንድቦች፣ ሁሉን የሚመረምሩ ሁሉን የሚያዩ ዓይኖችና ቅንድቦች ያሉት ነው እግዚአብሔር። ዓይን ካለ ቅንድብ አለን እና ይሄ ግን የሚዳሰስ የሚጨበጥ አለ። እግዚአብሔር እንኳን ዓይኖቹ እግዚአብሔር ፊት ቀርቦ በእግዚአብሔር ፊት የሚቆም የለም። እግዚአብሔር በአካል እንደዚህ ውሱን አይደለም እና የተለየ አካል ቢኖረውም እንኳን አብ የራሱ አካል፣ ወልድ የራሱ አካል፣ መንፈስ ቅዱስ የራሱ አካል ቢኖረውም እግዚአብሔር ፊት መቆም የሚችል ፍጥረት የለም። መለኮታዊ ባህሪ አያስቆማቸውም። ለዚህ ነው ለሙሴ ምንድን ነው ያለው? ክብርህን አሳየኝ ሲለው እኮ ምን አለው? እኔን አይቶ በፊት የሚቆም ፍጡር የለም፣ ግን በኋላ ጀርባዬን ታያለህ ብሎታል አይደል እንዴ በዘጸአት ላይ። እና ስለዚህ እግዚአብሔር በፈቃዱ ግን ይገለጣል። በፈቃዱ በሰዎች አቅም ይገለጣል። ከፈለገ ሰው መስሎም ሊገለጥ ይችላል እግዚአብሔር። ለምን በእኛ አቅማችን አይችልም። እንኳን እግዚአብሔር ይላሉ አባቶች ሲያስተምሩ፣ ሰይጣን እንኳን ራሱ ያ የሚያስፈራ ፊቱን ቢያይ እና ሰው ቢያየው ማለት ነው፣ ፊት ለፊት ቢያየው የሰው ልጅ አይቆምም በሰይጣን ፊት ራሱ ያስፈራ፣ ያስጠላል፣ በጣም ያስጠላል ሰይጣን። ስለዚህ ደንግጦ የሰው ልጅ ይጠፋል፣ ይሞታል። ስለዚህ እንዲገለጡ እንኳን አይፈልግም እግዚአብሔር፣ አይፈቅድለትም። ሰይጣን እንዲገለጥና ሰዎችን አስደንግጦ እንዲገድል አይገለጥለትም። መቼ ነው ታዲያ? ኃጥአን ሲሞቱ ጣረ ሞት ላይ ነው። የዛኔ ነው በጭንቅ ነፍሱን ከስጋው ሲለይ የሚታያት ለዛች ነፍስ ማለት ነው እንጂ በአካለ ስጋ እያለን ሰይጣን እንዲህ በገሃድ ተገልጦ እንዲህ አያደርግም። በሰዎች ላይ አድሮ ወይ በሆነ ነገር ሆኖ ወይ አውሬ መስሎ ይታያል እንጂ ራሱ ህሱም ራእዩን የሚያስፈራ ፊቱን የሚያስፈራ ገጹን ካሳየ ሰው ደንግጦ ይወድቃል። እና ስለ እንኳን እግዚአብሔር ማለት ነው እንኳን ቅዱሳን፣ ለምሳሌ የእግዚአብሔር መልአክ ቅዱስ ሚካኤል ከሰማይ ስለወረደ ምድር በራች ይላል። ምድር በብርሃን ተመላች ነው የሚለው። ያስፈራሉ ግርማቸው ማለት ነው ቅዱሳን መላእክት። ሰይጣን በማስጠላቱ ነው የሚያስፈራው የሚያስጠላው እና ሽታው፣ ክርፋታው፣ የፊቱ ገጽ ያስፈራል። ብዙ ሰዎች ሰይጣንን ለመምሰል ወይም ለማስመሰል ይስላሉ ወይም costume ያደርጋሉ፣ ግን አይቻልም። ዝም ብሎ ያው ሰውን የሚያስደነግጥ ነገር ይሰራሉ። Scary የሆኑ ፎቶዎችን ይለቃሉ። ግን ያም ሆኖ ግን ሰይጣንን አይገልጠውም፣ ከዛም በላይ ያስጠላል እና ያ ነው ማለት ነው። ስለዚህ እግዚአብሔር ደግሞ በጣም ግሩምና አስፈሪ ድንቅ አምላክ ነው። በግርማው የሚያስፈራ አምላክ ነው። ለዛ ነው ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ ይለንና በዚህ በመዝሙረ ዳዊት 94 93 በቅንፍ 94 ላይ ከቁጥር 7 እስከ 10 እንዲህ የሚል ቃል እናገኛለን። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሰራው አያይምን? ይላል። እንግዲህ ዓይን ስላለ ነው የሚያየው፣ ጆሮ ስላለ ነው የሚሰማው። የእኛን ጆሮ ተክሎ እግዚአብሔር እንዴት አያይም ይላሉ፣ አይሰማም ይላሉ። የእኛን ዓይን ተክሎ እግዚአብሔር እንዴት አያይም ይላሉ። እግዚአብሔር በሁሉ የመላ ቢሆንም ሁላችንንም ደግሞ ያየናል ነው ያያል። እግዚአብሔር ዓይን አለው፣ ጆሮ አለው። አሕዛብንስ የሚገስጸው ለሰውም ዕውቀትን የሚያስተምረው እርሱ አይዘልፍምን ይላል መዝሙረ ዳዊት መዝሙር 93 በቅንፍ 94 ቁጥር 7 እስከ 10። ሌላ ይቀጥልና ኢሳይያስ 59 ቁጥር 1 ላይም እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም ይላል። ጆሮ ይሰማል እግዚአብሔር መልስ ላይ ነው እንጂ ጆሮ ይሰማል። የኛን ጥያቄ ለመመለስ ግን የኛን የውስጥ ማንነት እግዚአብሔር ይመረምራል፣ ልብንና ኩላሊትን ይመረምራል ማለት ነው። ነገር ግን አለ ኢሳይያስ በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ምን እንዳይሆን? እንዳይሰማ።
ይሰማል፣ የኃጥአንንም የጻድቅን ይሰማል። ግን መስማት ማለት ሰምቶ ማድረግን ነው። እና ስለዚህ እግዚአብሔር የለመነውን ነገር ይሰማና መልሱ ላይ ግን አይሰጠንም። ለምሳሌ ላይጠቅመን ይችላል ያ የምንለምነው ነገር ለኛ የማይጠቅም፣ ልክ አባት ለልጆቹ የሚያደርገውን ነገር ያውቃል። ልጆች ቸኮሌቱን ምኑን ምኑን ስጡኝ ሲሉ አይ ለጥርስ ጥሩ አይደለም፣ ለጤና ጥሩ አይደለም ብለው አባቶች፣ ወላጆች፣ እናቶች ይከለክላሉ። እግዚአብሔር ከእናትም ከአባትም በላይ ነውና ስለዚህ እግዚአብሔር ይከለክላል ማለት ነው። ጊዜም ደግሞ ይሰጣል፣ ጊዜም ይሰጣል። እና ስለዚህ ጊዜ ስለሚሰጥ እኛ ያልሰጠን ይመስለናል እንጂ እግዚአብሔር ሰምቶ ዝም የሚልበትም አንዱ ጊዜው ስላልደረሰም ሊሆን ይችላል። መዝሙር 93 በቅንፍ 94 ቁጥር 7 እስከ 10 አንብበናል። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ ነው አሁን ያለነው፣ ቁጥር 1 እና ቁጥር 2 ላይ። ከዛ ቁጥር 3 እና 4 ላይ እጃችሁ በደም ጣታችሁም በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግሯል፣ ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም። በምናምንቴ ነገር ታምነዋል፣ ሐሰትንም ተናግረዋል፣ ጉዳትን ጸንሰዋል፣ በደልንም ወልደዋል። ተመልከቱ፣ ይህንን ሁሉ በማድረጋቸው እግዚአብሔር ጆሮውን ከመስማት በቃ ሰምቶ መልስ አይሰጥም። ይሰማል፣ ጆሮ ከመስማት አልደነቆረችም ነው ያለው። እንዳይሰማና መልስ እንዳይሰጥ ግን ሰምቶ ያችን ነገር እንኳን እንዳይሰጥ፣ የምንፈልጋትን ነገር እንዳይሰጥ ምን በኃጢአት ወድቀናል ነው። ስለዚህ ምላሳችሁም ኃጢአትን አሰምቷል፣ ከንፈራችሁ ሐሰትን ተናግሯል፣ ጣታችሁም በደም በበደል ረክሳለች ነው የሚለው እና ይህን አድርጋችሁ ነው ከዚህ ተመለሱ ነው። ትንቢተ ኤርምያስ ምዕራፍ 5 ቁጥር 23 እስከ 25 እንዲህ የሚል ቃል እናገኛለን። ስለ ከንፈር ነው አሁን ስለ ምላስና ስለ ከንፈር ስለሚናገር ማለት ነው። ለዚህ ሕዝብ ግን የሸፈተና ያመፀ ልብ አላቸው፣ አምፀዋል ሄደውማል። በልባቸውም የፊተኛውንና የኋለኛውን ዝናብ በጊዜው የሚሰጠውን ለመከርም የተመደቡትን ወራት የሚጠብቅልንን አምላካችንን እግዚአብሔርን እንፍራ አላሉም። በደላችሁ እነዚህን አስቀርታለች፣ ኃጢአታችሁም መልካምን ነገር ከለከለቻችሁ ይለናል። እንግዲህ ትንቢተ ኤርምያስ ምዕራፍ 5 ቁጥር 23 እስከ 25። ስለዚህ በደላችሁ ለምንድን ነው ያስቀርብልን? እግዚአብሔር እንዳይሰማ መልስ እንዳይሰጥ፣ እነዛ በወቅቱ ዝናብ የሚሰጠውን እግዚአብሔር አምላክ ዝናብ እንዳይሰጥ፣ አሁን በተነሳውን በሽታም ተመልከቱት። ይህ በሽታ የእግዚአብሔር ቁጣም ጭምር ነው። ሰዎች ከመጠን በላይ እግዚአብሔርን አልፈው ከድንበር አልፈው ሲሄዱ እግዚአብሔር ሊያስተምራቸው መቅሰፍት ያደርግባቸዋል። ይህ መቅሰፍት ቅጣት ማለት ነው። መቅሰፍት ማለት በነገራችን ላይ የሚገድል ብቻ አይደለም፣ የማይገድልም ቅጣት አለ። መቅሰፍት ማለት መቀሰፍ ወይም ደግሞ መገረፍ መቀጣትም ጭምር ነው። እና ለዚህ ነው። ሌላው አንጀትና ሆድ እንዴት ይኖረዋል የሚል ጥያቄ ደግሞ ያነሳሉ ወገኖቻችን። ወደ 7 ጥያቄ አካባቢ ነው ያሉት። አንጀትና ሆድ ትንቢተ ኤርምያስ ምዕራፍ 31 ቁጥር 20 ላይ ያለውን ይጠቅሳሉ። እንዲህ ይላል፣ በእውነት ኤፍሬም ለእኔ የከበረ ልጅ ነውን? ወይስ የተወደደ ሕፃን ነውን? በእርሱ ላይ በተናገርኩ ቁጥር አስበዋለሁ። ስለዚህ አንጀቴ ታወከችለት፣ ርኅራሄም እራራለታለሁ ይላል እግዚአብሔር። እንግዲህ አንጀት ሲባል ይሄ ልጅ አንጀት ይበላል ብለን አሁን እናገራለን። ይሄ አባባል ነው፣ ዘይቤ ይባላል በቤተክርስቲያናችን አነጋገር ዘይቤ። ክርስቶስ ወደዚህ ዓለም መጥቶ በእስራኤላውያን ያነጋገር ዘይቤ ይናገር ነበር። እግዚአብሔር ክርስቶስ ከመወለዱ በፊት ራሱ እግዚአብሔር ኢየሱስ ክርስቶስ ለነ ሳሙኤል ሲናገራቸው እናያለን። ሳሙኤል ሳሙኤል ብሎ ሲጣራ ማለት ነው። እና እግዚአብሔር ርህሩህ አምላክ መሆኑ አንጀቴ ታወከችለት ርህራሄ ምራራ። እንግዲህ ርህራሄ እናቶቻችን አንጀታቸው አይችልም ይራራሉ ለማለት በአንጀት ነው። ስለዚህ የአነጋገር ዘይቤ እንደ ሰዎቹ የአነጋገር ዘይቤ እግዚአብሔርን እንደዚህ አንጀቴ እንደዚህ እንደዚህ እያለ ይናገራል ማለት ነው። አይኖቼ ቅንድቦቼ እያለ የሚናገረው እንደ ሰዎች የአነጋገር ዘይቤ ነው። እና ለዚህ ነው ምን ይላል በዚሁ በመዝሙር 110 ቁጥር 3 በቅንፍ መዝሙር 109 ቁጥር 3 በቅንፍ 110 ማለት ነው። ከአንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ ይላል። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። አስቀድሞ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ። ከሆድ ወለድኩህ ማለት እንግዲህ በአንድ በኩል ለሙስሊሞች ጥሩ መልስ ነው። ከሆድ ወለድኩህ ብሎ እግዚአብሔር አብ ሲናገር ክርስቶስን ወለደው እንጂ አልፈጠረው። እንግዲህ ባለፈውም ተነጋግረናል። እመቤታችን ቅድስት ድንግል ማርያም ክርስቶስን ወለደችው እንጂ አልፈጠረችውም። አሁንም በዚህ ምድር ላይ ያለን ሰዎችም ልጆች እንወልዳለን። ለልጆቻችን ፈጣሪ አይደለንም። ፈጣሪ እግዚአብሔር ነው፣ ፈጣሪ ነው። እኛ ግን ወለድን ነው የሚባለው። ስለዚህ አብ ወልድን ይወልዳል እንጂ አይፈጥርም። ግልጽ ነው።
አብ ወልድን ወለደው እንጂ አልፈጠረውም። ከሆድ ወለድኩ ብሎ እግዚአብሔር አብ አስቀድሞ ሲናገር ነው። ከሆድ ወለድኩ ሲባል እንደ ሰው ሰውኛው እንጂ እግዚአብሔር የሚራብ ሆድ የሚጠማ ሆድ ያለው ሆኖ አይደለም። እና ይሄ ነው። እርግጥ ነው ክርስቶስ ወደዚህ ዓለም መጥቶ ከመቤታችን ሲወለድ ፍጹም ሰው ሲሆን እንደኛ የሚራብ የሚጠማ ሆድ፣ አንጀት፣ እግር፣ እጅ፣ ዓይን አለው እና ያ ሌላ ነው፣ በስጋ በተገለጠ ጊዜ ማለት ነው። እና አስቀድሞ ከአጥቢያ ኮከብ አስቀድሞ ወለድኩ ይላል እና ስለዚህ እግዚአብሔር ወልድ ከአብ መወለዱ እንደኛ አወላለድም አይደለም። ይሄ አሁን እኛ እንደምናስበው ከሆነ በጣም አስቸጋሪ ነው። ምክንያቱም የኛ አወላለድ ከእናት ከአባት ነው። እግዚአብሔር አብ ያለ እናት ቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር ወልድን ወልዶታል። ሲወለድ እግዚአብሔር ወልድ ግን ከአብ ቅድምና ወይም ድህርና የለውም። ወደኋላም አይልም ወደፊትም አይልም፣ እኩል ናቸው። ይሄ ነው እንግዲህ ከአእምሮ በላይ ማለት ነው። ከሰው አእምሮ ከመላእክትም አእምሮ በላይ ነው። ምክንያቱም እኛ ልጆቻችንን ስንወልድ እኛ ታላቅ ነን፣ እነሱ ታናሾች ናቸው። እግዚአብሔርን ግን ስናይ ወይም እግዚአብሔር ወልድን ኢየሱስ ክርስቶስን ስናይ ግን ከእግዚአብሔር ከአባቱ ከአብ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አያንስም አይበልጥም፣ እኩል ናቸው ማለት ነው። አይቀዳደሙም። ለዛ ነው ቅድምና የለባቸውም ማለት ነው። ይሄ ከሆድ ወለድኩ የሚለን ለዚህ ነው። በፊት ፍጥረታት ሳይፈጠሩ በፊት ከሆድ ወለድኩ ነው። እንግዲህ ከአጥቢያ ኮከብ በፊት ሲለን እንደዚህ ነው። ሌላው አፍንጫና አፍ ይላል። ይህም በጣም የሚገርም ነው። እንግዲህ ሌላው አካል እያለው ጆሮ ካለው፣ ምላስ ካለው፣ ከንፈር ካለው፣ ቅንድብ ካለው አፍንጫና አፍ አለው ማለት ነው። ለምንድን ነው አቤቱ ቀኝህ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ ይላል። እንግዲህ ዘጸአት 15 ቁጥር 8 ላይ ነው እነሱ ያነሱት። ከቁጥር 6 ጀምሮ እናነባለን። በክብርህም ብዛት የተነሱብህን አጠፋህ፣ ቁጣህን ሰደህ እንደ ገለባም በላቸው። በአፍንጫህ እስትንፋስ ውሆች ተከመሩ፣ ፈሳሾቹም እንደ ክምር ቆሙ፣ ሞገዱም በባህር ውስጥ ረጋ ይላል። አሁን ይህንን ለምንድን ነው ይህንን ያነሱት? አፍንጫ እንዴት ይኖረዋል? ለምሳሌ በአፍንጫ እስትንፋስ ነው የሚለው። እስትንፋስ ሲባል ደግሞ መንፈስ ቅዱስም ነው። ወደ ኋላ እንመጣለን። የሚጠይቁት አለ እዚህ በመዝሙር 33 በመዝሙር 32 በቅንፍ 33 ማለት ነው ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። የእግዚአብሔር ቸርነት ምድርን መላች ብሎ ነው የሚጀምረው። ቁጥር 30 ማለት ቁጥር 5 ላይ ጀምሮ ነው የምናነበው። መዝሙረ ዳዊት መዝሙር 32 ወይም በቅንፍ 33 ቁጥር 5 እስከ 6 ማለት ነው። የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። እንግዲህ በእግዚአብሔር እንግዲህ መጀመሪያውኑ የእግዚአብሔር ቸርነት ሲል እግዚአብሔር አብን ሲያነሳ ነው። በእግዚአብሔር ቃል፣ ቃል የተባለው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ሰራዊታቸው ሙሉ በአፉ እስትንፋስ ማለት መንፈስ ቅዱስ ነው የአፉ እስትንፋስ የተባለው ማለት ነው። እና ያ ነው እፍ አለባቸው። ለዚህ እኮ ነው በቤተክርስቲያናችን አስተምሮ መንፈስ ቅዱስን በምን ይመስሉታል አባቶቻችን? በእስትንፋስ። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ። እዚህ ጋር ነው በእግዚአብሔር ቃል ሰማዮች ጸኑ የሚለንም እግዚአብሔር ወልድ ኢየሱስ ክርስቶስ ሰማያትን ያጸና አምላክ ነው እና ለዚህ ነው ማለት ነው። እና ስለዚህ እግዚአብሔር በአፍንጫ ይላል። ቀኝህ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ ይልና ይመጣል። ይሄንን ስለ ቀኝ ስለ ክንድም በኋላ እናመጣለን። ክንድና እጅ እንዴት ይኖረዋል ምናምን የሚለው አለው እግዚአብሔር። እኛ እኮ ሲፈጥረን እሱ ክንድ እንዳለው እጅ እንዳለው ሁሉ ለእኛም እጅና ክንድ ሰጥቶናል። እንግዲህ ይሄ ሰውነታችን ማለት የኛ ሰውነት ፈራሽ በስባሽ ነው። እሱ ደግሞ የማይፈርሰው የማይበሰብሰው የማይጠፋው እጅና እግር ሰውነት አካል ነው ያለው፣ ህያው የሆነ ዘላለማዊ ማለት ነው። እና ሌላው ክንድና ብብት የሚል አለ። ከዚህ ጋር ስድስተኛው ያነሱት ማለት ነው። ኢሳይያስ 40 ቁጥር 16 ላይ ቁጥር 11 ላይ ነው ይቅርታ። መንጋውን እንደረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል ይላል። በክንዱ ሰብስቦ በብብቱ፣ ብብት ሁሉ እንዴት ይኖረዋል? በጣም ከማስተዋል የራቀ ጥያቄ ነው። በነገራችን ላይ እጅ ካለው ብብት አለ፣ እጅ ካለ ብብት አለ፣ እግር ካለ ጥፍር አለ፣ እግር ካለ ጉልበት አለ፣ ዓይን ካለ ቅንድብ አለ። እና ስለዚህ እግዚአብሔር ይሄንን ሲያሳየን ይሄንን ስልጣኑን የሚያሳይ ነው፣ ስልጣኑን የሚገልጽበት ነው ማለት ነው። እግዚአብሔር አሁን በክንዱ ሰብስቦ በብብቱ ይሸከማል ማለት ቅድም ዶሮ ጫጩቶቿን እንደምትሰበስብ እንዳለው ነው። በክንዱ ማለት በኃይሉ በስልጣኑ ማለት ይሰበስባል። ከዛ በብብቱ ይሸከማል። ብብት መሸከም አንችልም። ብብት ላይ ሰው ይሸከማል፣ ግን ምን ያህል እንደሚንከባከብ የሚያሳየው የሚያጠቡትንም በቀስታ ይመራል ይላል። ከዛ ሉቃስ 1:47 ላይ እመቤታችን የተናገረችው ቃል አለ። ሉቃስ 1:47 እስከ 52 አነብላችኋለሁ። እንዲህ ይላል።
ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል፣ የትሑታንንም ከፍ አድርጓል ይላል። እና የሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይ ስናይ በክንዱ ኃይል አድርጓል ነው። በክንዱ ኃይል፣ ክንዱ የተባለ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። የአብ ኃይሉ እደ መዝራቱ ቀኝ እጁ ተብሎ ይጠራል። ቀኝ እጅ ጉልበት ኃይል እንደሆነ ለቀኝ እጅ በቀኝ እጁ ለሚሰራ ሰው ለሚንቀሳቀስ ሰው ማለት ነው። ወይ በቀኝ እጁ በቀኝ እግሩ የበለጠ ለሚቀላጠፍ ለሚሰራ ሰው ማለት ነው። እና ቀኝህ ብሎ ይናገራል ወይም ክንድህ ብሎ ያመጣዋል። መዝሙር 71 በመዝሙር 70 በቅንፍ 71 ቁጥር 17 እስከ 18 እንዲህ የሚል ቃል እናገኛለን። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ተአምራትህን እነግራለሁ። እስካረጅም እስከ ሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አቤቱ አትተወኝ ይላል። ምንህን? ክንድህን ኃይልህንም ጽድቅህንም ይላል። ክንድ ስልጣን ነው። የስልጣን እግዚአብሔር ምሳሌ ነው። እና ሁሉም የሚቻል መሆኑን ማድረግ የምትችል መሆኑን እናገራለሁ። እስካረጅም እስክሸመክልም ድረስ አልሰለችም ነው። ለሚመጣ ትውልድም እናገራለሁ ነው። እግዚአብሔር ኃያል መሆኑ፣ ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ መካር ኃያል ድንቅ አምላክ እንደሆነ እንናገራለን እኛ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደተቀመጠው። ሌላው በመዝሙረ ዳዊት መዝሙር 73 ላይ በቅንፍ 74 ላይ እኔ እጅህን ከአርያ አምላክ ተመልከቱ ምን ይላል? እጅህን ከአርያ አምላክ አድነኝም፣ ከብዙዎች አፋቸው ምናምንን ከሚናገር ቀኛቸው የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ ይላል። እንግዲህ እግዚአብሔር ቅዱስ ዳዊት ሲናገር እጅህን ከአርያ አምላክ የተባለው እግዚአብሔር ወልድ ኢየሱስ ክርስቶስ ክንድ ማለት ነው። እጅ ቀኝ እጅ ቅድም እንዳልኳችሁ መልካ ኢየሱስ የሚባል ጸሎትም ላይ አለ። ኢየሱስ ክርስቶስ እደ መዝራቱ ለአብ አስተጋብ ውስተ ልቤ አቅማተ ኩሉ ጥበብ ከመ ጽጌያተ ዘገዳም ያስተጋብእ ይላል። እና ኢየሱስ ክርስቶስ የአብ ክንዱ፣ የአብ ኃይሉ፣ የአብ ቀኝ እጁ ተብሎ ይነገራል። ምክንያቱም እኛ አሁን እጃችን በቀኝ እጃችን የሆነ የወደቀን ነገር ስናነሳ ጎንበስ ብለን ነው አይደል የምናነሳው? እጃችን ተለይቶ አይቀርም። ስለዚህ የአብ እደ መዝራቱ ቀኝ እጁ ክንዱ የተባለው እግዚአብሔር ወልድ ኢየሱስ ክርስቶስ ጎንበስ እንደምንለው እግዚአብሔር በአንድነቱ በሶስትነቱ ዝቅ ማለት ለኛ ሲል ዝቅ ማለቱን የሚያሳይ ነው። ክርስቶስ መወለዱን ማለት ነው። ከዛ በክርስቶስ እጅነት አዳምንና ልጆቹን እንዳዳናቸው ከሲኦል እንዳወጣቸው የሚያጠይቅ ነው ማለት ነው። ለዛ ነው ኢየሱስ ክርስቶስ እደ መዝራቱ ለአብ የሚለን። ሌላው በአንደኛ ነገሥት በምዕራፍ 8 ቁጥር 39 እስከ 43 ያለ ቃል አለ። አንደኛ ነገሥት መጽሐፈ ነገሥት ቀዳማዊ ማለት ነው። ምዕራፍ 8 ቁጥር 39 እስከ 43 ለአባቶቻችን በሰጠሃት ምድር ላይ በሚኖሩበት ዘመን ሁሉ ይፈሩህ ዘንድ በማደሪያህ በሰማይ ስማ ይቅርም በል ይላል። በማደሪያህ በየት? በሰማይ ስማ። እንግዲህ እግዚአብሔር በሰማይ ብቻ የሚኖር ሆኖ አይደለም። በሰማይ ስማ ይቅርም በል፣ አንተ ብቻ የሰውን ልጆች ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው። ከሕዝብህም ከእስራኤል ወገን ያልሆነ እንግዳ ታላቁን ስምህን ብርቱይትንም እጅህን የተዘረጋውንም ክንድህን ሰምቶ ስለ ስምህ ከሩቅ አገር በመጣ ጊዜ መጥቶም ወደዚህ ቤት በጸለየ ጊዜ አንተ በማደሪያህ በሰማይ ስማ፣ ተመልከቱ ይላል። እንደገና የምድርም አሕዛብ ሁሉ ስምህን ያውቁ ዘንድ እንደ ሕዝብህም እንደ እስራኤል ይፈሩህ ዘንድ በዚህም በሰራሁት ቤት ስምህ እንደተጠራ ያውቁ ዘንድ እንግዳውን የሚለምንህን ሁሉ አድርግ ይላል። ጠቢቡ ሰሎሞን ማለት ነው። የእግዚአብሔርን ቤት በሰራ ጊዜ ማለት ነው። አሁን እግዚአብሔር ሰው በሰራው ቤት ያድራል፣ ይኖራል፣ ይወሰናል ማለት አይደለም። ግን ስሙ የሚቀደስበት ወደ እሱ የሚጸለይበት እና ለእርሱ ባማረ በተጌጠ በሱ ስም የሚሰራ ቤት አለ። አሁን ቤተክርስቲያን ነው የሚባለው፣ በዚያን ጊዜ ቤተ መቅደስ ነው የሚባለው። ስለዚህ ጠቢቡ ሰሎሞን ቤተ መቅደስን በሰራ ጊዜ ብርቱይቱንም እጅህን የተዘረጋውንም ክንድህን ብሎ ይናገራል። ሰምቶ ስለ ስም ይላል። ክንድ ይሰማል እንዴ? ሰው ክንድን ነው የሚሰማው ወይስ አንደበትን ነው የሚሰማው? አንደበትን ነው አይደለ? ቃልን ነው የሚሰማው። ግን ክንድ የተባለው እግዚአብሔር ወልድ ኢየሱስ ክርስቶስን የሚሰሙበት ትንቢትን ሲናገር ነው ጠቢቡ ሰሎሞን። ብርቱይቱንም እጅህን የተዘረጋውንም ክንድህን ሰምቶ ስለ ስምህ ከሩቅ አገር በመጣ ጊዜ ብሎ ይናገራል። ከተለያዩ ቦታ መጥተው በቤተ መቅደሱ ለሚጸልዩት ሰዎች ጸሎታቸውን እንዲሰማላቸው ቃል እንዲገባለት ለእግዚአብሔር ያመለከተው ነው ማለት ነው። ሌላው ሰባተኛው እግርና ጫማ፣ እንግዲህ ይሄ የመጨረሻው ነው። እግርና ጫማ እንዴት ይኖረዋል?
እንግዲህ ጫማ ማለት በነገራችን ላይ ይሄ ቁጥር ያለው ጫማ አይነት አይደለም። ግልጽ ነው። ቁጥር ያለው ወይም ደግሞ የምናደርገው ጫማ ሳይሆን የእግር ጫማችን የሚባለው ታችኛው ክፍል ማለት ነው። ባዶ እግራችን ሆነን ታችኛው መሬት የሚረግጠው የእግር ጫማ ይባላል። የእግር ጫማ ተብሎ ይጠራል እሱ ራሱ ማለት ነው እንጂ የምንለብሰው ጫማ አይደለም፣ የምናደርገው ጫማ አይደለም። እና ለዚህ ደግሞ በብዙ ቦታ ይነገራል። የእግሮቼ ጫማ እየተባለ ይነገራል። የእግሮቼ ጫማ ሲባል ገዝተን የምናደርገው ጫማ አይደለም። የምንረግጥበት የእግራችን የታችኛው ክፍል መሬት የሚነካበት ክፍል ጫማ ተብሎ ይጠራል ማለት ነው። ለዚህ እንዲህ ይላል በዚህ በትንቢተ ሕዝቅኤል ምዕራፍ 43 ቁጥር 7 ላይ የተነገረ ነው። እንዲህም አለኝ፣ የሰው ልጅ ሆይ በእስራኤል ልጆች መካከል ለዘላለም የምቀመጥበት የዙፋኔ ስፍራ የእግሬ ጫማ መረገጫ ይህ ነው። የእግሬ መረገጫ ይህ ነው። የታችኛው የእግር ክፍል የሚረግጠው ማለት ነው። ይህ ነው። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ስናነብ ማለት ነው። ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል ኢሳይያስ 66 ቁጥር 1 እስከ 2። በሐዋርያት ሥራ ምዕራፍ 7 ቁጥር 48ም እንደዚሁ ቅዱስ እስጢፋኖስ ሊቀ ዲያቆናት ሰማዕቱ ቅዱስ እስጢፋኖስም ተናግሮታል ይህንን ቃል ማለት ነው። ሰማይ ዙፋኔ ነብዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ነው እንዳለ እግዚአብሔር ሰው በሰራው ቤት ላይ የሚወሰን ሆኖ አይደለም፣ ግን ለስሙ መቀደሻ የሚሆን ወደ እሱ የምንጮህበት ወደ እሱ የምናለቅስበት ምን ይሰራል? ቤት ይሰራል። የማን ቤት ተብሎ? የእግዚአብሔር ቤት ወይም ቤተ ክርስቲያን ተብሎ ይጠራል ማለት ነው። ስለዚህ ጠቢቡ ሰሎሞን ቤተ መቅደሱን ከሰራ በኋላ በዚህ በመጽሐፈ ነገሥት ቀዳማዊ ወይም በአንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ከቁጥር እስከ ቁጥር 30 እንዲህ የሚል ቃል እናገኛለን። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ? አያችሁ፣ እንዲህ ነው ያለው። ነገር ግን አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ዛሬም ባሪያህ በፊትህ የሚጸልየውን ጸሎትና ጥሪውን ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ ይላል። ምኖችህ? ዓይኖችህ። እግዚአብሔር ዓይኖች አለው እና ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ፣ በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል ብሎ ያስቀምጥልናል ማለት ነው። ሁለተኛው በአንደኛ ነገሥት በምዕራፍ 9 ቁጥር 1 እስከ 3 የምናገኘው ነው። ሰሎሞንም የእግዚአብሔርን ቤት የንጉሱን ቤትና ሰሎሞን የወደደውን የልቡን ሐሳብ ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባኦን ለሰሎሞን እንደተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ። በየት? በፊቴ። አሁን እንግዲህ ሰሎሞን ሄዶ እግዚአብሔር ፊት ወይም በሰማይ ባለው በእግዚአብሔር ፊት ተንበርክኮ አይደለም የጸለየው። የት ነው የጸለየው? በቤተ መቅደሱ። በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ፣ ለዘላለምም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። ዓይኖቼና ምኔ ልቤም ይላሉ። እንግዲህ ይህ ማለት እግዚአብሔር ይጠብቀዋል ማለት ነው። ሁል ጊዜ እዛ ቦታ ላይ በትኩረት ሰው ሄዶ ሲጸልይ፣ ለዚህ እኮ ነው ኢትዮጵያዊ ጃንደረባ እዛ ድረስ ሄዶ እኮ ፊልጶስ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ እንደምናገኘው ፊልጶስ እኮ ሄደው ለሰሎሞን እግዚአብሔር ቃል ኪዳን ስለገባለት እዛ ቦታ መጥቶ የሚጸልየውን ጸሎት እግዚአብሔር ዓይኑም ልቡም ወደዛ እንደሆነ ስለ ቃል ስለገባለት ለዚህ ነው ጃንደረባው ባኮስ ሄዶ እዛ ጸልዮ ሲመለስ ሰግዶ ሲመለስ ይላል የሐዋርያት ሥራ ላይ ስናይ። ስለዚህ ፊልጶስን ጌታችን ኢየሱስ ክርስቶስ ላከለት። ከዛ ፊልጶስ ሄዶ አጠመቀው ነው። የመጀመሪያው ጥምቀትን ወይም ክርስትና የተቀበለው ኢትዮጵያዊ ጃንደረባ ባኮስ ነው። እና ስለዚህ ለዚህ ነው የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ እስከ ፍጻሜ ስናነብ የምናገኘው ነው ማለት ነው። ሌላው እግዚአብሔር ለቅዱሳኑ ይገለጣል። እንዲያውም በቅዳሴ ላይ ምን ይላል መሰላችሁ? በቅዳሴ ላይ እግዚአብሔር እንዲህ እግዚአብሔር ትሑታን እንደሚያዩት ልበ ንጹሖች እግዚአብሔርን ያዩታል የሚል በማቴዎስ ወንጌል ምዕራፍ 5 ላይ እናገኛለን። አሁን ለነቢያቱም ይታያቸው ነበረ። አሁን ለምሳሌ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስናገኝ እስከ ቁጥር 4 ስናነብ ምን ይላል መሰላችሁ? ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ልብስ ለብሶ ሁሉ አይቶታል። አያችሁ፣ ለሙስሊም ወገኖቻችን እግዚአብሔር እጅ፣ እግር፣ ዓይን፣ አፍንጫ፣ ጆሮ ብቻ ሳይሆን ወይም የእግር ጫማ ብቻ ሳይሆን ክንድ ብቻ ሳይሆን ልብስም ለብሶ ይታያል። ይሄ ለቅዱሳኑ የሚያሳያቸው ነው። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩ መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል ኢሳይያስ 6:1-4 ማለት ነው። ስለዚህ እግዚአብሔር ለቅዱሳኑ እንዲህ ይገለጣል ተገልጧል ማለት ነው። እግዚአብሔር አምላካችን ማስተዋልን ይስጠን። የጠየቃችሁት ጥያቄ ጥሩ ጥያቄ ነው ለማወቅ እስከሆነ ድረስ እና እግዚአብሔር አምላካችን ለሁላችንም ማስተዋልን ይስጠን፣ ለሙስሊም ወገኖቻችንም መመለሱን ይስጣችሁ፣ ብርሃኑን ይግለጥላችሁ። በእውነት እግዚአብሔር ልቦናችሁን ያብራላችሁ ነው የምንለው። ስለዚህ እግዚአብሔር ዓይንን የተከለው አያይምን፣ ጆሮን የተከለው አይሰማምን ብሎ እንደተናገረው ነቢዩ እግዚአብሔር ያያል፣ ይሰማል፣ ይዳስሳል፣ ይይዛል፣ ይጨብጣል፣ ይንቀሳቀሳል እንጂ ዝም ብሎ ቁጭ ብሎ ብቻ እንትን ሁሉ በእጁ የተያዘ አምላክ ነው። በእርግጥ ማጎንበስ ጎንበስ ቀና ማለት መድከም አይጠበቅበትም ማለት ነው። የሰማነውን በልቡናችን ይሳልብን ያሳድርብን። ወስብሐት ለእግዚአብሔር። ይቆየን።